ሰላም ጤና ይስጥልኝ አድማጮቻችን፣ እንደምን ቆይታችኋል? ዓለም አቀፍ ፖለቲካዊ ትንታኔ እንደዚሁም ደግሞ የሀገር ውስጥና የውጭ ዜናዎችን ለማግኘት ምርጫችሁ ሪያሊቲ ሚዲያ ይሁን እያልን የሪያሊቲ ሚዲያ ዩቱብ channel ን subscribe፣ like፣ share በማድረግ ቤተሰብ ይሁኑ እያልን ወደ ዛሬው ዋና ዋና ዜና እናልፋለን። የኢትዮጵያ ብሔራዊ ባንክ ህገወጥ የውጭ ምንዛሬ ገንዘብ ይወረሳል አለ። በተለይ ደግሞ ከተባበሩት አረብ ኤሚሬቶች ዱባይ የሚመጡት ላይ ጠንካራ እርምጃ እንደሚወሰድ አሳሰበ። የኢትዮጵያ ብሔራዊ ባንክ በህገወጥ የውጭ ምንዛሬ ገበያ ላይ እርምጃ መውሰዱን አስታውቋል። የኢትዮጵያ ብሔራዊ ባንክ official የባንክ ስርዓት ውጭ በህገወጥ የውጭ ምንዛሬ ግብይት ላይ የተሰማሩ ግለሰቦችንና የንግድ ተቋማትን ለመቆጣጠር እርምጃ መጀመሩን አስታውቋል። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት ያልተፈቀደ የገንዘብ ዝውውርን ለመግታትና የሀገሪቱ የፋይናንስ ስርዓት ለማረጋጋት የንብረት ወረሳን ጨምሮ የማስፈጸሚያ እርምጃዎች እየተወሰዱ ነው። በተለይ ከተባበሩ አረብ ኤሚሬቶች የሚንቀሳቀሱ ህገወጥ የገንዘብ አስተላላፊዎች ላይ የሚወሰደው እርምጃ እንደሚጠናከር አስታውቀዋል። ባንኩ ከዚህ ቀደም በአሜሪካ የሚገኙ አራት የገንዘብ አስተላላፊ ድርጅቶችን ህገወጥ የገንዘብ ዝውውር በማድረግ ከኢትዮጵያን ዲያስፖራ ገንዘብ በማሸሽ ወንጀል ጠቅሷል። የንግድ ባንኮች ለደንበኞች በቂ ምንዛሬ የሚያቀርቡ በመሆኑ ነጋዴዎች በህገወጥ ገበያው ላይ እንዳይተማመኑ አሳስቧል። የብሔራዊ ባንክ ይህንን ያስታወቀው የሀገሪቱ የውጭ ምንዛሬ ክምችት ለበርካታ ዓመታት ለመጀመሪያ ጊዜ ወደ 2.7 ቢሊዮን ዶላር ማደጉን ዓለም አቀፍ የገንዘብ ተቋም አይኤምኤፍ ካወጀ በኋላ ነው። ይሁን እንጂ በህገወጥ ገበያው ላይ ያለው ከፍተኛ የምንዛሬ ልዩነት መረጋጋትን እየጎዳ መሆኑን ባንኩ አስታውቋል። ባንኩ የውጭ ሀገር የሚገኙ ኢትዮጵያውያን ህገወጥ የገንዘብ ዝውውር አገልግሎቶችን እንዳይጠቀሙም አሳስቧል። በንግድ ባንኮች በኩል በቂ የውጭ ምንዛሬ እንደሚያቀርብም አስታውቋል። ከህዳሴው ግድብ ከ30% በላይ ኃይል መገኘቱ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ካመነጨው ኃይል 33.2% የተገኘው ከህዳሴ ግድብ ነው አለ። በበጀት ዓመቱ ከተገኘው ኃይል 93% ለሀገር ውስጥ ፍጆታ፣ የተቀረው 7% ደግሞ ለውጭ ሀገራት የተሸጠ መሆኑን ተናግሯል። ተቋሙ ይህንን ያለው የ2017 በጀት ዓመት አፈጻጸሙን እና የ2018 በጀት ዓመት እቅዱን በተመለከተ ለጋዜጠኞች በሰጠው መግለጫ ነው። በተጠናቀቀው በጀት ዓመት 29480 ጊጋዋት የኤሌክትሪክ ኃይል ማመንጨቱን ተናግሯል። ይህም ካቀድኩት በላይ ነው ያለው ተቋሙ በበጀቱ ዓመት 25423 ጊጋዋት የማምረት እቅድ ነው የነበረኝ ብሏል። ከኃይል ሽያጩ 75.4 ቢሊዮን ብር ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። ካመነጨው ኃይልም 33.2% የተገኘው ከህዳሴ ግድብ መሆኑን ያብራሩት ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ 93% ያመነጨነው ኃይል ለሀገር ውስጥ ፍጆታ፣ የተቀረው 7% ደግሞ ለውጭ ሀገራት የተሸጠ ነው ብለዋል። ለሀገር ውስጥ ከቀረበው 93% ኃይል 60% ለኢትዮጵያ ኤሌክትሪክ አገልግሎት የተሸጠ፣ 27% ለ data mining እና 6% ደግሞ ለኢንዱስትሪዎች የተሸጠ መሆኑን ከተቋሙ ሰምተናል። ከአጠቃላይ ያመነጨው ኃይል 7% ለውጭ ሽያጭ ማቅረቡን ያስረዱት ኃላፊው ለውጭ ሀገራት በሽያጭ ከቀረበው 5% ለኬንያ እና 2% ለጅቡቲ እንደተሸጠ ተናግረዋል። በሌላ በኩል የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ችግር ሆኖብኛል ስላላቸው ጉዳዮችም አንስቷል። የመሰረተ ልማት ስርቆት ሲፈታተነኝ ቆይቷል ያለው ተቋሙ በ43 የኃይል ማስተላለፊያ መስመሮች ላይ በተፈጸመ ስርቆት ምክንያት ከፍተኛ ኪሳራ ደርሶብኛል ብሏል። በሀገሪቱ የተለያዩ አካባቢዎች ያለው የሰላም እጦት እንደ ልብ ስራዎችን ተዘዋውሬ መስራት እንዳልችል ያደረገ ሌላኛው ችግር ነው ሲል ገልጿል።
በሌላ ዜና 400 የሚደርሱ የውጭ ሀገር ዜጎች የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከእነዚህም ውስጥ ወደ 400 የሚጠጉት ኢትዮጵያን ያልሆኑ የጎረቤት ሀገርና የሌሎች የአፍሪካ ሀገራት ዜጎች ናቸው ሲል በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ ለአሃዱ ተናግረዋል። በሶስት መልኩ የሚመጡ የሰነድ መጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፍጹም ሐሰተኛ የሆነ መረጃ ይዞ መገኘትና የኢትዮጵያ ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር መሆናቸውን አስረድተዋል። በዚህም በቀን በትንሹ ከስድስት ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉ ተናግረዋል። አንዳንድ ጊዜ ከኢሚግሬሽን አልፈው አየር መንገድ ላይም የሚያዙበት ሁኔታ መኖሩን የገለጹም ሲሆን የሁለት ሀገር ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል የሚባል አይደለም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎች ናይጄሪያውያን በህገ ወጥ ድርጊቱ ሲሳተፉ ተይዘዋል ብለዋል። ከህገ ወጥ ስደት ጋር በተያያዘም በህጋዊ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታቹ ከሀገር ለመውጣት ህጋዊ መንገድን እንደሚጠቀሙ ተገልጿል። በ2017 ዓ.ም 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 ዓ.ም 4 ሚሊዮን ፓስፖርት ለመስጠት መታቀዱ ነው የተገለጸው። ለዚህ የሚያግዙ 11 አዳዲስ ቅርንጫፎች ለመክፈት ዝግጅት መጠናቀቁን የኢሚግሬሽንና ዜግነት አገልግሎት ያስታወቀ ሲሆን በክልሎችም ከወረፋ ጋር በተያያዘ የሚነሳው ችግር ለማስቀረት ስራ እየተሰራ ነው ተብሏል።